አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዲያውም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ አንድ መልእክት ወሳኝ የሆነ ነው ይዤላችሁ የመጣሁት። ሙሉም ቪዲዮን አዳምጡት። ቪዲዮን like ና repost በማድረግ ጀምሩ። ነጃት ዓላማዋ ምንድን ነው? ነጃት እንደሚታወቀው ከዚህ በፊት 2 ዓመት ሳውዲ እስር ቤት ታስራለች። የታሰረችበትን ምክንያት አላህና መልእክተኛውን ተሳድባ ነው። ሳውዲዎች 2 ዓመት ካሰሯት በኋላ ቁርአንና ሐዲስ አስተምረው ነው የለቀቋት። ሌላ ክፉ ነገር ያደረሱባት ነገር የለም። አገሯ መጥታ እኔ ከአሁን በኋላ ያቺ የድሮ ነጃት አይደለሁም የምትሳደበው፣ ተምሬያለሁ፣ ተቀይሬያለሁ አለች። ሂጃቧን ለብሳ በስነ ስርዓት መጥታ እርዱኝ፣ እርዳታ እፈልጋለሁ ብላ ቀርባ እርዳታ እየተሰበሰበላት ነበር። እንደምታዩት ሂጃቧን ለብሳ ማለት ነው።
አንድ ጊዜ message ገብቶልኛል ቅድም።
Yeah፣ አሁንም እንትን እያሉ ሲያስገቡልሽ ይመጣልሻል።
አዎ፣ እና ገንዘብ እዚህ ጋር እየተሰበሰበላት እርዳታ እየተደረገላት ነበር። እና አላቅም ስንትና ስንት ሺህ እንደሆነ በቂ ብር ገብተውላታል። ብር ከገባላት በኋላ እንደገና መጣችና ምንድን ነው ያለችው? እኔ እምነቴን ክጃለሁ፣ ካሁን በኋላ ብላ ያስተላለፈችው መልእክት አሰማችኋለሁ ማለት ነው። Okay, next video ስሟት። ቀጣይም ቪዲዮ ስሙት። ያው አዳምጡት፣ ሙሉ ቪዲዮን አዳምጡት።
ሰላም ወዳለባቸው ሰዎች ሄጃለሁ። የእውነት ነው የምላችሁ። ሙስሊም ሰላም ነው ሲባል ነበር እኔ የማውቀው። ሙስሊም ሰላምም እንደሆነ ነበር የማውቀው። እናንተ ግን ሰላሜን ነስታችሁኝ በቃ ህይወቴን ሁሉ
እዚህ ጋር ዋና point
ገባችሁ። በቃ ከዚህ በኋላ እኔ ኦርቶዶክስ ነኝ። እሺ።
በነገራችን ላይ አንቺ ሙስሊም ሆንሽ አልሆንሽ፣ እስልምና አንቺ ሄድሽ አለሽ ቀረሽ የሚቀንስበት የሚጨምርበት ነገር የለም በነገራችን ላይ። ስለዚህ የዚች ልጅ ዓላማ አሁን መታ እዚህ ጋር ትናንትና እርዳታ ሲሰበስብላት ሙስሊም ነኝ ብላ ነበር። አሁን ደግሞ እምነቴን ቀይሬያለሁ አለች። እምነቷን እንደፈለገች ትቀይር፣ ግን ዓላማዋን እንድታውቁት ነው እኔ የምፈልገው። እቺ ልጅ social media ላይ መታ ዛሬ ኦርቶዶክስ እምነት ተከታይ ነኝ፣ ሙስሊም አይደለሁም ብላለች። መብቷ ነው። በእስልምና لا إكراه في الدين፣ እምነት ላይ ማስገደድ የለም። እና ግን ዓላማዋ ዛሬ ኦርቶዶክስ ነኝ ብላለች፣ ነገ ደግሞ መታ ጴንጤ ነኝ ብላ እንደገና ደግሞ ገንዘብ ትሰበስባለች። ዓላማዋ አንድና አንድ ነው። የማን ዓላማና አይነት እንደሆነ እናውቀዋለን። ልክ የእሱን አይነት system ነው የምትከተለው። እቺ ልጅን ጥንቃቄ እንድታደርጉ።